ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነው የምንገኘው። እንግዳችን ወይዘሮ ሙሉ መኮንን ትባላለች። የስነ ልቦና አማካሪና የማህበረሰብ ጤና ባለሙያ ነች። ወይዘሮ ሙሉ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
ያው እያከበርን ላለነው የሴቶች ቀንና የሴቶች ወር እንኳን አደረሰን።
እንኳን አብሮ
ብዙ ጊዜ የስነ ልቦና ጉዳዮች ላይ በማማከር የእናንተ ድርጅት ይታወቃልና እስኪ በደንብ ያንቺን ሙያ፣ የድርጅታችሁን ስምና የምትሰሩትን ስራ አስታውቂ።
ጥሩ። የምሰራበት ድርጅት ያው ከአንድ ጓደኛዬ ጋር የከፈትነው ድርጅት ነው። Impact Ethiopia Psychological Service and Public Health Consultancy ይባላል። በዚህ ድርጅት ውስጥ እንግዲህ የተለያዩ ስራዎችን እንሰራለን፣ ጥናቶች እንሰራለን፣ የማማከር አገልግሎት እንሰጣለን። ከህፃናትም ለትልልቅ ሰዎችም ለባለትዳሮችም አገልግሎቶች እንሰጣለን ማለት ነው። በዚህ ድርጅት ውስጥ የራሳችን የሆነ counseling center አለን ወደ 22 አካባቢ፣ እዛ አገልግሎቱን በሰፊው እንሰጣለን።
አዎ፣ ዛሬ እንኳን በቅዳሜ ከሰዓት ያገናኘን ያው የሴቶች ቀን እያከበርን ስለሆነ በእናቶች ጉዳይ በሴቶች ዙሪያ እንድናወራ ነው። ግን እንደው ከዛ በፊት አንድ ነገር ማንሳት ፈለግኩኝ። እኔ ማህበረሰባችን አንድን በዓል ወይ ስንቀበል ከውጭ ወስደን ይሆናል እዚሁ የተቀበልንበት መንገድ ትክክል አይደለም። ያንን ለማክበር ስንል የምንገባበት ትክክል ያልሆኑ ነገሮች አሉ። ከዚህ ቀደም ስለ ቫለንታይን አውርተን እናውቃለን። እኔና አንቺ ትክክል ያልሆነ ነገር አለ፣ ብዙ የሚደርስ ጉዳት አለ፣ በተለይ teenage ኦች ላይ እና እዛ ላይ ትንሽ እንድታወሪኝ።
እንደ ሀገር ስናስበው ሰፊ የሆነ ስራ የሚያስፈልገው ነው። ምክንያቱም በተለይ ወጣቶችና እድሜያቸው ለአቅመ ሔዋን የደረሱ ልጆች ይህን ነገር እየተረዱበት የመጡት አሁን Valentine Day የሚባል ቀን የሚከበርበትን ሁኔታ በብዛት እንደውም ባለትዳሮችና ፍቅረኞች ሳይሆኑ እያከበሩት ያሉት ገና ህፃናት ናቸው። ምን እንደሆነ ትርጉሙን ሳይገባቸው ወደዛ አይነት ነገር ውስጥ እየተመሩበት ያሉት ማለት ነው። በዛ ሁኔታ ደግሞ የሚታዩ ነገሮች አሉ። የሚሄዱበትን መንገድ ትክክል አይደለም። ይሄ ወደ ወሲባዊ ወደሆነ ነገር በብዛት በማድላትና ይሄ ፍቅርን ከመዘከር ያለፈ ወደ ሌላ ነገር ውስጥ የመግባትና በዛ ምክንያት ደግሞ ምክንያቱም ስለዛ ጉዳይ ያላቸው መረዳትም ልጆች ስለሆኑ ብዙ ጠንካራ አይደለም። ራሳቸው እንዴት መጠበቅ እንዳለባቸው የሚደርስባቸውም ነገር ቀላል አይደለም። በጣም ከባድ ነው የሚሆነው ማለት ነው። እንደውም የተወሰኑ እንደዚህ ከ reproductive health ጋር የሚሰሩ ድርጅቶችን በተወሰነ ደረጃ ለማግኘት እንደመጠየቅም ሞክረን ነበር እና የሰጡን ምላሽ ምንድን ነው? ያ በዓል ካለፈ በኋላ የ abortion rate እንደሚጨምር፣ ማለትም ጽንስ የማቋረጥ ሂደት እንደሚጨምር፣ አልፎ ተርፎም ደግሞ ያው ፋርማሲዎችንም ስናይ ስንጠይቅም ደግሞ በዓሉ በተከበረ በነገታው የሚወስዷቸው የ post pills የ72 ሰዓት የወሊድ መከላከያን የመውሰድ እና ይሄ ሲሆን ደግሞ HIV ኤድስንም የመከላከል ነገር ስናየው ይሄንን በጣም ዝቅተኛ እንደሆነ ማየት የምንችልበት እና በተለይ ደግሞ ወጣቶች በእንደዚህ አይነት ነገር ውስጥ ሲገቡ ለወደፊት ሕይወታቸውም ለማንነታቸውም አልፎ ተርፎ ለሀገርም ከባድ ነው የሚሆነው እና ያው የሁላችንም ርብርብ ይጠይቃል።
ጥሩ መንደርደሪያ ነው ያነሳሽው፣ መሰረታዊም ነገር ነው። እስቲ ወደ እናትና ልጅ የስነ ልቦና ጉዳይ ደግሞ እንምጣ።
እሺ፣
እንግዲህ ተረትና ምሳሌዎቻችን፣ አባባሎቻችን በእናት ዙሪያ፣ በልጅ ዙሪያ፣ በቤተሰብ፣ በማህበረሰብ ዙሪያ ብዙ ይላሉ።
እውነት ነው፣
ከነዛ መካከል በጣም የተለመደውና ግን ሀሳቡ ትልቅ የሆነው ምጡን እርሺው ልጁን አንሺው የሚለው አባባል ነው። በጣም ትልቅ ሀሳብ ነው በውስጡ ያለው እና ይሄ እንግዲህ እንደሚመስለኝ የእናትነትን የስነ ልቦና ከፍታ ጥጉን የሚያሳይ ይመስለኛል።
እውነት ነው፣ እውነት ነው። በጣም።
ምጥ ውስጥ ያለው ከባድ ነገር አለ፣ ልጅ ውስጥ ያለው መልካም ነገር አለ እና ከዚህ አንጻር የእናትና የልጅ የስነ ልቦና ከፍታን ብናነሳ ደስ ይለኛል። ምን ማለት ይቻላል?
እንግዲህ ይሄ በጣም ጥልቅ የሆነ ፍቅር ወይም ደግሞ ቁርኝት ነው እናትና ልጅ ጋር ያለው ቅርበት ወይም ደግሞ ግንኙነት የምንለው ነገር። ምክንያቱም እንግዲህ ከጽንሰት ልጅ ከእናት ማህፀን ጋር attach የሚሆንበት አለ። ይህ ራሱ attachment ነው፣ biological የሆነ ቁርኝት ነው። ከእናት ምግብ የሚያስፈልገውን አየር የሚያገኝበት ከዛ ከጽንሰት ጀምሮ ያለው የማህፀን ግድግዳ ተዘጋጅቶ በነበረው ነገር ልጅን ለማሳደግ እንግዲህ የሚጀመርበት ስራ ማለት ነው። ከዛ ደግሞ ስነልቦና የሆነው ነገር ደግሞ ልጅ ልክ ሲወለድ ጀምሮ ያለውን ይሄ pre-attachment የምንለው እስከ 3 ወር በታች ያለው ጊዜ አለ። ግን በብዛት ይሄ 4 ሳምንት ጀምሮ ልጅና እናት ይሄ በአካል በመተያየት በመነካካት ጥሩ የሆነ attachment ወይም ደግሞ ቁርኝት የሚፈጥሩበት ነው ብለን እናስባለን ማለት ነው። በስነ ልቦናው ይሄ በጣም ትልቅ ነው ለልጆች ማንነት ወይም ደግሞ አሁን የሰው ልጅ ለምንለው ነገር ትልቁ ነገር እናት ናት። ከእናት ጋር ያለው ቁርኝት የተበላሸ ከሆነ በልጆች ብቻ ወይም አሁን ባሉበት በህፃንነት እድሜያቸው ብቻም ሳይሆን የነገ ማንነታቸውን እስከ ማጨለምና እስከ ማበላሸት ድረስ የሚደርስ እና በጣም ጠንካራ የሆነ ቦንድ ያላቸው ከእናታቸው ጋር ጥሩ የሆነ ነገር ይኖራል።
እና አንዲት ሴት እናት ለመሆን ስታስብ ቅድሚያ ይሄ የስነ ልቦናዊ ዝግጅት ያስፈልጋታል ወይስ እናትነትን በአጋጣሚ የሚያረግዙ ብዙ ሴቶች አሉ። ከዛ በኋላ የሚገርሙ እናቶች ሆነው ያለምንም ዝግጅት፣ እንዲያውም ብዙ እናቶቻችን ድሮ ይሄ ስነ ልቦና ዝግጅት ምናምን የሚለው ነገር እንዲሁ ዝም ብዬ የሚያውቁት አይመስለኝም። ግን በእናንተ በባለሙያዎች አንደበት እናት ለመሆን አንዲት ሴት ስነ ልቦናዊ ዝግጅት ያስፈልጋታል?
አዎ፣ እናትነት ስነ ልቦናዊ ዝግጅት በደንብ ያስፈልግ። ምክንያቱም ጊዜሽን ይጠይቃል። እናትነት ስሜትን ይጠይቃል። ብዙ ነገሮችን ይጠይቃል። ለልጅሽ የምትሰጪው የምትከፊው ዋጋ ብዙ ነገር አለ ከእናትነት ጋር አብሮና እነዚህን ነገሮች ተቀብለሽ ራስሽን ለእናትነት adjustment ካልሰራሽ ልጅ ሲመጣ ብዙ ነገሮች ነው የሚበላሹት ማለት ለልጁ መሰጠት ያለበትን ነገር ሊያጣ ይችላል፣ ልጅ የሚያስፈልገውን ነገር ማለት ነው። ለምሳሌ የስሜትን ብንመለከት የእናት ስሜት ጥሩ ካልሆነ እኔም ልጅ አለኝ አየዋለሁና የኔ ስሜት ሲበላሽ የልጄም ስሜት አብሮ ይበላሻል። ያን ያህል ተጽዕኖ አለው ማለት ነው። የእናት ባህሪ፣ የእናት ስነ ምግባር፣ የእናት ማንነት ልጅ ላይ ትልቅ ተጽዕኖ ስላለው ቅድሚያ ልጅ ሲመጣ ምን አይነት ልጅ ነው እንዲኖረኝ የምፈልገው? ስለዚህ በምን አይነት ሁኔታ ነው ልጄን የማሳድገው? እስከ ምን ያህል ጊዜ ነው አብሬው መሆን ያለብኝ? ምንስ አዘጋጅቼለታለሁ ለልጄ ብሎ ማሰብ ያስፈልጋል ማለት ነው። ምናልባት ልጆችን ካስተዳደግ ላይ ለምሳሌ በምን አይነት ሁኔታ ነው ዲስፕሊን የማደርገው ልጄን ወይም ደግሞ ስነ ምግባር እንዲኖር ጥሩ ስነ ምግባር እንዲኖረው የማደርገው፣ ምን ያህል ስታነባለች የምትወልደውን ልጅ። እንግዲህ ሁሉም ሰው ምናልባት ያልተማረም ሰው ይወልዳል አይደለ? ልጅ ይኖረናል። ስለዚህ ያንን ደግሞ በምን አይነት ሁኔታ ነው የማሳድገው? የግድ መማር ብቻ ላይሆን ይችላል። ልጆችን በስነ ስርዓት የምናሳድግበት መልኩ ምን ያህልስ ፍቅር እሰጣለሁ ለልጄ? በጣም ትልቁ ነገር ደግሞ ልጆች ላይ ፍቅር ነው። ጊዜ መስጠት፣ ፍቅር መስጠት፣ ይሄ attachment የምንለው ነገር ጠንካራ እንዲሆንና የተሻለ ማንነት እንዲኖራቸው የመወደድ፣ የመፈቀር፣ የመፈለግ ስሜት እና secured የመሆን ይሄ trust የምንለው ሰዎችን የማመን ስሜት የሚመጣው ከእናት ጋር ባለው ቁርኝት።
እዚህ ጋር አንድ ነገር ልበል የሆነ ምክንያቱም እኔም እናት ነኝ። ብዙ በእኛ እድሜ ያሉ እናቶች አሉ፣ ከልጆቻቸው ጋር ጊዜ ማሳለፍ ይፈልጋሉ፣ ግን ደግሞ ረጅም ጊዜ ማሳለፍ የማይፈልጉ አሉ። ገባሽ? ይሄ ቤት ውስጥ መቆየቱ የሚሰለቻቸው ቶሎ የሚወጡ ማለት ነው።
አዎ አዎ በጣም።
እና እዚህ ላይ እናንተ ምክር ምንድን ነው? ይሄ ስነልቦና ዝግጅት አለማድረግ ነው ወይስ አንዳንዶች ደግሞ አሉ ይሄ ስነልቦና ዝግጅት ነው የሚባለው ነገር ሳያውቁት በድንገት ይወልዳሉ፣ የሚገርሙ እናቶች ይሆናሉ ማለት ነው። በቃ ረጅም ሰዓት ባህሪዋ ሲቀየር እንዴት እናት እናያለን። ምናልባት በብዛት ውጭ ብታያት በቃ ከልጇ ጋርና ከልጇ ጋር ብቻ እና እዚህ ላይ
ልቦና ልጅ መውለድ ራሱ ሌላ የስነ ልቦና ችግሮች ያመጣል ሰዎች ላይ፣ በተለይ ደግሞ እናቶች ላይ postpartum depression የምንለው ለረጅም ጊዜ ልጁንም neglect የማድረግ፣ ያለመፈለግ፣ ጭራሽ መመገብም ማጥባትም እንደዚ አይነት ስሜት ለረጅም ጊዜ ከልጁ ጋር ያላቸውን attachment ያለመፈለግም ራሳቸውም depressed የመሆን የድባቴ ስሜት የሚሰማቸው እናቶች ይኖራሉ። ይሄ ከመውለድ ጋር የሚያያዝ ራሱን የቻለ የስነ ልቦና መቃወስ። እንግዲህ ይሄ ችግር ያለባቸው እናቶች ልጆቻቸው ጋር ያላቸው ግንኙነት በጣም ዝቅተኛ ነው የሚሆነው። ለብዙ ነገር ተጠያቂ የህይወታቸው መበላሸት አድርገውም ሊያስቡ ይችላሉ። እንግዲህ ይሄን እንግዲህ ያው ከኬሚካሉ ጋር ከሆርሞኑ ጋር በተያያዘ የሚመጣው ነገር እንደገናም ደግሞ ሳይዘጋጁበት ይሄ እናትነትን የሚያመጣውን ጫና የመሸከም አቅማቸው ሁሉም እናት አንድ አይነት አይሆንም። ምክንያቱም ጊዜ በጣም ይጠይቃል። እንቅልፍ አለመተኛት አለ እናት ሲሆን፣ እነዛን ነገሮች ደግሞ ከራስ ደህንነት ጋር ስናያይዘው ያን ነገር accept አድርጎ የመሄድና ያለመሄድ ጉዳይ ከልጆች ጋር ያለውን ነገር እያበላሸው ይሄዳል። ማለት ትዕግስት ከሌለ ልጆች ጋር ትዕግስት ያስፈልጋል። ትዕግስት ከሌለ ቤት ውስጥ ረጅም ሰዓት ቁጭ ብሎ ልጆች ጋር አብሮ መሆን ላይቻል ይችላል። በራስ ባህሪም ደግሞ ቁጡ የሆኑ በጣም የሚናደዱ ስሜታቸውን ለምሳሌ ወደ ዱላ ወደ ብስጭት የሚወስዱት ከሆነ፣ አሁንም ስሜታቸውን የማይቆጣጠሩ ከሆነ ያን ነገር ልጆች ላይ ነው እንትን፣ ምክንያቱም ልጆች ህፃናት ናቸው፣ አቅም የላቸውም። የራስክን ብትቆጣ፣ ብትጮህባቸው ወይም ብትናደጅባቸው፣ ብትመቻቸው የራስሽን ስሜት ከማውረድ ውጪ ለልጆቹ የሚጠቅማቸው ነገር የለም፣ ይጎዳቸዋል እንጂ ባህሪያቸውን አያርቅም፣ አያስተካክልም። እና በዛ መልኩ ነው የሚሆነው። ዝግጅት በጣም ያስፈልጋል ማለት ነው። ይህንንም ለማስተካከል
የእናትና የልጅ የስነ ልቦና ግንኙነትን ስናነሳ አንድ ነገር ማንሳት የምንችል ይመስለኛል። መብቃት ስለሚባለው ነገር። መብቃት እንግዲህ እንደየእድሜያችን ከህፃንነታችን ከትውልዳችን ጀምሮ ከመወለዳችንም በፊትም እርግጥም ያለ የመብቃት ደረጃዎች አሉ። በእነዚያ የመብቃት ደረጃዎች አንዱ ለእናትነት የመብቃት ደረጃ ነው።
የትኛው እድሜ ነው ለእናትነት ብቁ ነው የሚያሰኝ?
እንግዲህ currently ያሉ ጥናቶች ከ28 ወስደውታል። ያው ብዙ ጊዜ ወደ 28 25 በላይ ያሉትን ብቁ፣ ይሄ በስነ ልቦናም የተዘጋጁ ይሆናሉ። አካላዊም ደህንነታቸው ይሄ እንደገናም ደግሞ ከህይወት የሚያገኙትም ልምድ ለልጆቹ የሚያስተላልፉት ነገር ደህና ይሆናል ተብሎ እንግዲህ ጥናቶች አሁን እስከ 25፣ 28፣ 27 ጀምሮ ያሉ እድሜዎች ቢወለድባቸው ጥሩ ናቸው ተብሎ ይታሰባል ማለት ነው። በትምህርትም በምንም የጎለበቱ እናቶች ይሆናሉና ስለዚህ ልጅ ሲወለድ በዛ ሰዓት በደንብ care ለማድረግም የተሻለ ነገር ይኖራቸዋል። በፋይናንስም በምንም ጠንካራ ይሆናሉ ማለት ነው።
ለእናትነት ብቁ የምትሆነዋ ልጅ ምናልባት የኮሌጅ ትምህርቷንም ጨርሳ ስራ ገበታ ላይ ያለች ናት ብዬ አስባለሁ። በዚህ እድሜ ጥሩ እድሜ ነው።
አዎ፣ ዝግጅትም ይኖራል። ብዙ ጊዜ ይሄ የልጆች ባህሪ፣ ማንነት፣ ብዙ ነገር ከእናት የሚማሩት ነገር አለ። ሌላው ቀርቶ intelligence ኣቸውም affect ይደረጋል። ይሄ የአእምሮ ብቃታቸው ከእናት ጋር ባለው ግንኙነትና የእናት የትምህርት ደረጃም ራሱን የቻለ አስተዋጽኦ ያደርጋል። ስለዚህ በዛ እድሜ ቢሆን mature ትሆናለች። ልጅን ፍላጎቱን አውቆ ትዕግስት ኑሮት ይሄ የተረጋጋ settled በሆነ መልኩ ልጅ መውለዱ የተሻለ ነው የሚሆነው ማለት ነው። Early ሲሆን ግን ገና እሷም ጋር የሚቀሩ ያልተሰሩ ነገሮች ስለሚኖሩ ልጁም ላይ ክፍተቶች ይፈጠራሉ ተብሎ ስለሚታሰብ ነው እንግዲህ።
እኔ ይሄን ስታወሩት እዚያ ላይ ምንድነው አንድ ማቃት ልጅ እናትና አባቷ ሲያሳድጓት በቤት ውስጥ የምታየው አባቴ ደሞዙን ተቀብሎ ሙሉ ደሞዙን ለእናቷ ሲሰጥ ነው የሚያውቀው እና ባል ሁሉ እንደዛ የሚያደርግ ነው የሚመስለኝ ትላለች። እና አሁን አላገባችም እስካሁን ድረስ፣ ግን ታላቅ እህቷ አገባች እና ለካ ባል ሁሉ ሁሉንም ደሞዙን እንደማይሰጥ በእህቷ አየች ማለት ነው።
በእህቷ ነው ያየችው።
እና እኔ አሁን አግብቼ ቢሆን፣ early አግብቼ ቢሆን ባሌ እንደዛ የማይሰጠኝ ከሆነ ወይ ፈታው ነበረ።
ፈታው ነበር።
አዎ። እና እድሜም አንዳንዴ ስትሉ የእሷ ነው ትዝ ያለኝ።
Okay፣ የራሱን
ብዙ ጊዜ አሁን ወደ እናንተ center የሚመጡ የተለያዩ ችግሮች ሊኖሩ ይችላሉ። በስነ ልቦና ማማከር ጉዳይ፣ በእናትና በልጅ አስተዳደግ ጉዳይ፣ በአብዛኛው በዚህ ሰዓት በልጅ አስተዳደግ ጉዳይ፣ በእናትነት ጉዳይ ምን አይነት ችግሮች ነው ያሉት?
ያው
ምንድን ነው የምታዩት?
አብዛኛውን ያው እንግዲህ የኢኮኖሚ ሁኔታውም እየተቀየረ ወላጆች ብዙ ሰዓት ከልጆቻቸው ጋር በተለይ ደግሞ እናት የማሳለፉ ነገር በጣም እየቀነሰ ጊዜ ያለመስጠት ያው ያለው የህይወት ሩጫ የመያዝ ነገር ስለሚኖር ልጆች ይሄ ከቴሌቪዥን ከኤሌክትሮኒክስ ነገር ጋር በጣም ረጅም ሰዓት የማሳለፍ ነገር ይኖራል እና በዛ ሁኔታ ደግሞ ይሄ ከትምህርት ጋር ያላቸው ነገር፣ የግል ባህሪያቸው የመበላሸት አይነት፣ ከማህበረሰቡ ጋር ያለው ይሄ ጓደኝነት፣ communication፣ አዎ ብዙ ችግሮች ውስጥ የመግባት ነገር አለ።
Communication አፍ አለመፍታትም ሊሆን ይችላል።
እንዲሁም በቅርብ ጊዜ በኢትዮጵያ ቴሌቪዥን ራሱ የተላለፈ 49% ይሄ ቴሌቪዥን ወይም ደግሞ ኤሌክትሮኒክስ ጋር በጣም ረጅም ሰዓት የሚቆዩ ልጆች 49% ይሄ academical performance ኣቸው ዝቅ እንደሚያደርግ ሁሉ ተገልጾ ነበርና ጥናቶችም የሚያሳዩት ይሄ ከ game ጋር ከእንደዚህ አይነት ነገር ጋር የሚሆን ከሆነ ማህበራዊ ግንኙነታቸውን እንዳያዳብሩ፣ የተሻለ ማንነት እንዳይኖራቸው የራሱን የሆነ አስተዋጽኦ ያደርጋልና በእንደዚህ አይነት ሁኔታ ይመጣሉ። ጊዜ ስለማያገኙ neglect የመደረግ፣ የመተው፣ የመጣል አይነት ስሜት ይኖራቸውና የልጆች ባህሪ ይበላል። ምክንያቱም የ parenting ወይም ደግሞ ይሄ የወላጅ ራሱ ያስተዳደግ ብዙ አይነት የወላጅ አስተዳደግ ዘይቤዎች አሉ። እንደው ልጆችን አወያይቶ ተነጋግሮ በስነ ስርዓት የእነሱንም ችግር አብሮ አይቶ የሚያሳድግ ወላጅ አለ። ይሄ መልካም ነው የሚባለው የማስተዳደግ ወይም democratic parenting እንለዋለን በእኛ፣ መልካም የሆነ ያስተዳደግ ነው። ምክንያቱም ልጆቹንም ለሚፈልጉት ነገር እነሱም አብረው ተወያይተውበት በማንኛውም ጉዳይ የእነሱን አካተን የምንሰራ ከሆነ መልካም ይሆናል። አንዳንድ ወላጅ ግን የራሱን ነገር ብቻ በመጫን dictator የመሆን፣ በቃ ይሄን ታረጋለህ አንቺ ይሄን ታረጊያለሽ ከዚህ ውጭ የሆነ ነገር የለም ስንል ደግሞ ልጆቹም ላይ ይሄ ልክ ወታደራዊ የሆነ አይነት ትዕዛዝ ብቻ የመስጠት ይሆናል። ልጆቹም ላይም ስነ ምግባራቸው እንዲበላሽ ያደርጋል። በዛ ሁኔታ ውስጥ ሲያድጉ ስሜታቸውን የማይገልጹ ፈሪዎች፣ ለነገሮች ቁጥብ፣ በሚፈልጉት መልኩ አይምሯቸው እንዳያድግ፣ በሚፈልጉት መልኩ ራሳቸውን መግለጽ እንዳይችሉ፣ የሚፈልጉትን ነገር እንዳይሰሩ ያግዳቸዋል። በሌላ መልኩ ደግሞ indulgent የምንለው አለ። ልቅ የሆነ የማንኛውንም ሰው ባህሪ እንዲይዝ የመልቀቅ ልጆችን ማለት ነው። Control ም አይደረጉም፣ guide ም አይደረጉም። ልጆች ያገኙትን ሰው አይነት ባህሪ ይዘው እንዲያድጉ ይሆናል ማለት ነው እና ልቅ ይሆናሉ። በዛ ሁኔታ ደግሞ የሚያድጉ ልጆች የሚፈጥሩት ነገር ይኖራል ማለት ነው። የራሳቸው የሆነ ያገኙትን አንድ ወጣ ገባ ያለ አይነት ባህሪ ይኖራቸዋል። ብዙ ጊዜ ይሄ ከወንጀል ጋርም በተያያዘ የሚገናኝ delinquent የመሆን፣ ወንጀል ውስጥ የመግባት አይነት ስሜት፣ ለሱስ የመጋለጥ፣ ምክንያቱም የህይወትን አቅጣጫ የሚመራቸው ወላጅ ስለሆነ ወላጅ ያንን ነገር ካላረገላቸው ደግሞ ልጆቹም ስብዕና እንዲኖራቸው ያደርጋልና በዚህ መልኩ የምንገልጻቸው የአስተዳደግ ሁኔታዎችም አሉ ማለት
ጥሩ ሀሳቦች የተነሱ ነው። እስቲ አሁን ደግሞ ከእናትና የልጅ ስነ ልቦና ግንኙነት ወጣ እንበልና ወደ ማህበረሰብ ደግሞ እንግባ። መቼም ማህበረሰብ የሚሰራው በቤት ውስጥ ነው። መልካም ቤተሰብ ካለ የዛ ትሩፋት ነው ማህበረሰቡን የሚገነባው። ጥሩም ነው መጥፎም ነው ብሎ ብያኔ ለመስጠት የሚያስደፍረው የቤተሰብ ጉዳይ ነው።
እውነት ነው።
መልካም የሆነ የልጅና የእናት የስነ ልቦና ግንኙነት ለመልካም ማህበረሰብ ያለው ሚና እስቲ
እንግዲህ በጣም ትልቅ ነው። በጥሩ ፍቅር ያደገ ልጅ በመልካም ስብዕና ይኖረዋል ማለት ነው። ምክንያቱም ደግሞ ከእናት ጋር ያለው ቦንድ ቁርኝት ለልጁ ትልቅ ነገር ነው። ምክንያቱም የመወደድ፣ የመፈለግ፣ መልካም የሆኑ እይታዎች እንዲኖሩት ያደርጋል ማለት ጋር የመጀመሪያ ከእናት ከቤቱ ሲወጣ ጓደኞች ይኖሩታል ሰፈር ውስጥ፣ እዛ እነሱ ጋር ያለው ቦንድ ደግሞ attachment ሲፈጠር ሌሎችን ሰዎችም የሚያየው ከእናቱ ጋር ባለው ቁርኝነት ነው የሚሆነው። ስለዚህ positive የሆነ ምልከታ ይኖረዋል። ውጭ የሚያየው ነገር የተሻለ መልካም እንደሆነ አድርጎ ማሰብ ይጀምራል ማለት ነው። ከእናቱ ጋር ያለው ቁርኝት ለእንደዚህ አይነት ነገሮች ትልቅ አስተዋጽኦ ያደርግለታል። በተቃራኒው ሲሆን ግን ለምሳሌ abuse የሚደረግ ወይም ደግሞ ጥቃት የሚደርስበት ልጅ ከሆነ፣ ቦታ ያልተሰጠው ወይም ደግሞ የተጣለ አይነት ወይም የተገፋ አይነት ልጅ ከሆነ ደግሞ ሲወጣ ማህበረሰቡን የሚያየው በዛ መልኩ ነው ማለት ነው። ማህበረሰቡም ጋር ግጭት ይፈጠራል። ሰዎችን የሚያይበት ነገር negative ይሆናል ማለት ነው። እንግዲህ ከጓደኝነት አልፎ ትዳር ላይም ስንመጣ የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። በትዳር አጋር ጋርም የሚኖረው ነገር ይሄ attachment ከታች ያለው የልጅነት ማንነታቸው ትዳር ላይ ያለውንም attachment ያበላሸዋል ማለት ነው። ለምሳሌ የመጀመሪያ attachment ኣቸው ራሳቸውን ብቻ ጥሩ አድርገው የሚያዩ፣ ሌሎች መጥፎ ናቸው ብለው የሚያስቡ አይነት ነገር ሆነው ካደጉ ወደ relationship ውስጥ ሲገቡ እኔ ብቻ ነኝና ያ ሰው አለማመን፣ አለመቀበል፣ ያንን አብሯቸው ያለውን ሰው አለማክበር አይነት ግንኙነት ውስጥ ይገባሉ ማለት ነው። በሌላ መልኩ ደግሞ እኔ ዋጋ የለኝም አልረባም ብለው ያደጉ ሰዎች ከሆኑ የሚመጣውን ሰው የማክበርና ራሳቸውን ዝቅ የማድረግ የመገዛት አይነት ስሜታቸውን የማይገልጹ አይነት የመሆን እድል ይኖራቸዋል ማለት ነው። በሌላ መልኩ ደግሞ ይሄ ሁለቱንም ያልሆኑ አይነት ሰዎች ማለት ወጣ ገባ secured ያልሆነ ወይም ደግሞ ያልተጠበቀ ደህንነቱ አንዴ ገባ አንዴ ወጣ የሚል አይነት ባህሪ እንዲኖራቸው ያደርጋል። በልጅነት ከእናት ጋር ያለው ከቤተሰብ ጋር ያለው ግንኙነት ራሱን የቻለ ማህበረሰቡ ጋር ስንመጣ ያንን ይዘን ነው የምንወጣው፣ ያንን ነው የምናንጸባርቀው። በስራ ቦታ ላይም አልፎ ተርፎ ከእናት ጋር ያለው ግንኙነት የልጆች ጥሩ ካልሆነና ከተበላሸ የህፃናትን immunity በሽታ የመከላከል አቅምን ሁሉ የማዳከምና ሰውነታቸው በስነስርዓቱ እንዳይገነባ ትክክለኛ የሆነ ይሄ ቁመት ክብደት እንዳይኖራቸው ሁሉ የማድረግ ተጽዕኖ እንዳለው ነው እንግዲህ ጥናቶች የሚያሳዩት ማለት ነው።
ያንን ልጅ የሚሰራው ቤተሰብ ነው። የቤተሰብ ኃላፊነት ደግሞ ዋናው ሴቶች ይመስሉኛል። ምክንያቱም ቤት ውስጥ ያሉ ስራ ላይም አሉ፣ ውጭም ያለው ስራ ላይ አሉ። የሴቶች ቀንን ስናከብር እነሱ ላይ በደንብ የምናተኩር ከሆነ መቼስ የቤቱና የውጭው ስራው ይዞን አሁን አለ አይደል ይሄ ልጆችን ለሰራተኛ ትቶ የመውጣት ነገር የእነሱን ባህሪና ወደ ኤሌክትሮኒክሱ የመሄዱ ነገር በጣም እየበዛ መጥቷልና እንደው እናንተ ምን ትመክራላችሁ ብዬ ማንሳት የምፈልገው አንደኛ ልጆች በስንት ዓመታቸው የሚሰሩት መሰረታቸው የሚሆነው ባህሪ ይሄ የሚሄደው እስከ መጨረሻው ድረስ የቱ ጋር ነው በደንብ የሚሰሩት?
እውነት
የቱ ዓመት ላይ ነው በደንብ መጠንቀቅ ወላጅ እዚህ ላይ ማተኮር አለበት፣ ባለው ጊዜ እዚህ ላይ መስራት አለበት ብላችሁ እንደው እንደ ምክር አዎ የሚቀመጥ?
የሚቀመጠው ቅድሚያ የሚሰሩበት ደግሞ እንግዲህ ከተወለዱ ጀምሮ እስከ 5 ዓመት ድረስ ያለው ይሄ developmental milestone የምንለው early stage ነው። በጣም ልጆች በከፍተኛ ሁኔታ የሚሰሩበት እድሜ ነው። አይምሯቸው በጣም የሚዳብርበት፣ ከፍተኛ የሆኑ ነገሮችን የሚማሩበት early አሁን በዛ እድሜ አፍ መፍታት በጀመሩበት ጊዜ ማመስገንን፣ መከባበርን ብታስተምሪያቸው ያን ነገር ይዘውት ይቀጥላሉ። መጀመሪያ የሰጠሻቸውን ነገር ነው። መጥፎ ነገሮችንም ስታስተምሪያቸው በተግባር ስታሳያቸው ያን ነገር ነው ይዘውት የሚሄዱት። ስለዚህ የልጅነት ማንነትን የምናገኘው የዛሬን ትልቅ ሰው የምናገኘው እዚህ እድሜ ላይ ባለው ነው። ከ5 እስከ 7 ባለው እድሜ ውስጥ በደንብ ልጆች ላይ መሰራት መቻል አለበት። በተለይ ደግሞ በተግባር ልጆች የሚያዩት ተግባራችንን ነው። ብዙ ጊዜ ወላጆች እንመክራለን፣ እንናገራለን፣ ግን ተግባራችን ግን ሌላ ከሆነ የሚይዙት ያንን ባህሪ ነው፣ የምንተገብረውን ነገር ነው የሚሆነው እና እዛ ላይ ትኩረት ማድረግ ይጠበቅብናል ማለት ነው።
ወይዘሮ ሙሉ መኮንን በጣም መሰረታዊ ነገር ነው። ሀገር የምትሰራው ቅድም እንዳልነው ቤተሰብ ውስጥ ነው። ምንም ጊዜ ቢሆን ይሄ እውነቱ ይሄ ነው እና ልጅ ላይ እናት ላይ የተሰራ ነገር ሁልጊዜም አሸናፊ ነው የሚሆነው እና አብረን ስለነበረን ቆይታ እጅግ በጣም እናመሰግናለን።
እውነት ነው። እናመሰግናለሁ።
በቅዳሜ ከሰዓት እንግዲህ የሴቶች ቀንን አስመልክተን ወይዘሮ ሙሉ መኮንን የስነ ልቦና ባለሙያ ናቸው፣ እዚህ ስቱዲዮ ድረስ ጋበዝናቸው። ሌሎች የቅዳሜ ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁ